الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ባለፈው የነበረው ደርሳችን ነቢ ዓለይሂ ሰላቱ ወሰላም ሪሳላውን ያ አዩሃ አልሙደሲር ቁም ፈአንዚር በሚለው እንደተላኩ ነቢ ዓለይሂ ሰላቱ ወሰላም ተመልክተናል። በዚሁ ላይ ነቢ ዓለይሂ ሰላቱ ወሰላም በዕድ ንቡዋ ወይም ያው ሪሳላው ከመጣላቸው በኋላ ረሱል ዓለይሂ ሰላቱ ወሰላም አኸዘ ቀጠሉ ያዙ፣ አላ ሀዛ በዚሁ ላይ ያዙ መላእክተኛው 10 ሲኒነ ለ10 ዓመታትን ያክል አሳለፉ። የድዑ ጥሪ እያደረጉ ኢለ ተውሂድ ወደ ተውሂድ ጥሪ እያደረጉ 10 ዓመታትን በዚሁ ላይ ቀጠሉ። አኸዘ ማለት ቀጠለ ማለት ነው። አኸዘ አይ አኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም መላእክተኛው ቀጠሉ። አላ ሀዛ በዚሁ ሁኔታ ላይ ቀጠሉ መላእክተኛው ምን ያክል ማለት ነው? 10 ሲኒን 10 ዓመታትን ያክል አሳለፉ። ምን እያደረጉ? የድዑ ለተውሂድ ወደ ተውሂድ ጥሪ እያደረጉ። ወበዕደ አልዐሽሪ ከ10 ዓመታት በኋላ ዑሪጀ ቢሂ ኢለ ሰማኢ ወደ ሰማይ እንዳአርጉ ተደረጉ። መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። እንዳአርጉ ተደረጉ ረሱል ዓለይሂ ሰላቱ ወሰላም በስንተኛ ዓመታቸው ማለት ነው? 10 ዓመት። በ40 ዓመታቸው ንቡዋ መጣ አይደል? ከስንት ዓመት በኋላ ማለት ነው? 50 ዓመት ሲሆናቸው ነብዩ ዓለይሂ ሰላቱ ወሰላም ወደ ሰማይ እንዳአርጉ ተደረጉ። ሚዕራጅ ያው በእንትን ቀጥታ የመጣ ነገር ነው። በቁርአን ከተመለከትን ኢስራኡ አለ፣ ዑሩጁ ضمنا ተጠቅሞ እንትን አላህ Subhanahu Wa Ta'ala ጠቅሶታል። ነብዩ ዓለይሂ ሰላቱ ወሰላም በሰሒህ ሐዲሶቻቸውም እንደዚሁ አትተዋል። የተወሰነ ላይ ተነግራቸዋለሁ። ስለዚህ ኢስራ የሚባለው የሌሊት ጉዞ ነው። ሌሊት ጉዞ ያደረጉ ነብዩ ዓለይሂ ሰላቱ ወሰላም ሚን መካ ከመካ ኢላ በይተል መቅዲስ ወደ ቤተል መቅዲስ ያደረጉት ጉዞ ነው። ኢስራ ይባላል። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا ይላል አላህ Subhanahu Wa Ta'ala። ጥራት ይገባው ያ ጌታ أسرى بعبده ባሪያውን ሌሊት ያስኬደ ይልሃል። ከየት ማለት ነው? من المسجد الحرام ከመስጂድ አልሐራም ከመካ إلى المسجد الأقصى ወደ መስጂድ አልአቅሳ الذي باركنا حوله ዙሪያውን በረከት በበረከት በረድኤት ያረግነው የሆነ ይላል አላህ። አጃኢብ ልናሳይ እዛ የወሰድነው የሆነ ይላል አላህ Subhanahu Wa Ta'ala። ስለዚህ ኢስራኡ ግልጽ የተቀመጠ ጉዳይ ነው። ሚዕራጁም ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። እንዲሁም ወነጅሚ ላይ ያሉ አያዎች ይጠቅሳሉ ይሄንን በዑሩጅ ዑሩጅ ኢለ ሰማ ነብዩ ዓለይሂ ሰላቱ ወሰላም የተለያዩ አቋሎች አሉ። ወደ ሁለት ሶስት ምናምን አካባቢ ቀውሎች አሉ። ነብዩ ዓለይሂ ሰላቱ ወሰላም ዑሩጅ ያደረጉት ከመካ ቀጥታ ወደ ሰማይ ነው የሄዱት የሚል አለ። አይደለም እንትና ቤተል መቅደስ ሄደው ከቤተል መቅደስ በዛው ነው የሄዱት የሚል አለ። ይሄ ነው ራጀህና ትክክለኛው ጀምዕ አድርገው ዑለማዎች የሰጡ ማለት ነው። ተግባባን አይደል? የሚያስይዘው ሙቀሳውም የሐዲሱን ማስተካከል ይሄንን ነው። ነብዩ ዓለይሂ ሰላቱ ወሰላም ከመስጂድ አልሐራም ወደ ቁድስ ሄዱና ነብያቶችን አሰግደው ከዛ ከሰማያት ሰማያት አረጉ ማለት ነው። ስለዚህ አኸዘ አላ ሀዳ 10 ሲኒን ለ10 ዓመታት ያክል ቀጠሉ። የድዑ ያው በ40 ዓመታቸው ነው ነብይነት የተላኩት። የድዑ ለተውሂድ ወደ ተውሂድ ጥሪ እያደረጉ ለ10 ዓመታት ቆዩ። ወበዕደ አልዐሽር ከ10 ዓመት በኋላ عرج به إلى السماء ወደ ሰማይ እንዳአርጉ ተደረጉ። ነብይ ዓለይሂ ሰላቱ ወሰላም ማለት ነው። ወደ ሰማይ እንዳአርጉ ተደረጉ ረሱል ዓለይሂ ሰላቱ ወሰላም። ወፉሪዶት ዐለይሂ الصلوات الخمس አምስት ወቅት ሶላት ተደነገገባቸው። መቼ ማለት ነው? ዑሩጅ ባደረጉ ወደ ሚዕራጅ በወጡ ጊዜ አምስት ወቅት ሶላት ግዳጅ ተደረገባቸው። 50 ነበረ። ያው በሙሳ አማካኝነት ለነቢ ዓለይሂ ሰላቱ ወሰላም በሰጣቸው ጥቆማ ነቢ ዓለይሂ ሰላቱ ወሰላም ወደ አላህ እየተመላለሱ ስንት ጊዜ ወደ 9 ጊዜ ተመላልሰው ያው አምስት መጨረሻ ላይ ቀረ። ይችኑ አምስቷን ከዚህ በኋላ ላይ ይበደሉ ቀውሉ ለደየ እኔ ዘንድ ከዚህ በኋላ አይቀየርም አለ። ይህንን አምስቱን ቢኸምሲነ አጅ እይዝላችኋለሁ አለ አላህ Subhanahu Wa Ta'ala። ይሄን አምስት ወቅት ሶላት ይዘው መጡ መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ወፈሪደት ዐለይሂ ሰለዋቱ الخمس አምስት ወቅት ሶላት ተደነገገባቸው ነብዩ ዓለይሂ ሰላቱ ወሰላም። ወሰላ ፊ መከተ መካ ላይ ሰገዱ። 3 ሲኒን ለ3 ዓመታት ያክል ሰገዱ። ወበዕደሃ ከ3 ዓመታት በኋላ ኡሚረ ቢልሂጅረቲ ኢለል መዲና በል ወደ መዲና ስደት ሂድ ተብለው መልእክተኛው ታዘዙ። በስንተኛ ዓመታቸው ማለት ነው? በ53ኛ ዓመታቸው።
ዑሩጅ ያደረጉት በስንት ዓመታቸው ነው? በ50 ዓመታቸው። ከንቡዋ በኋላ በስንት ዓመት ማለት ነው? በ10 ዓመት ማለት ነው። ሂጅራ የሄዱት ከንቡዋ በኋላ በስንት ዓመት ነው? በ13 ማለት ነው። እንደዛ አድርጋችሁ ያዙ። ለዚህም ነው ነብዩ አለይሂ ሰላቱ ሰላም መካ ላይ 13 ዓመት ተውሂድ አስተምረዋል እያለ ይናገራል አይደል ሰው? ስለዚህ እኮ ነው ዳዒዎች ወደ ተውሂድ የሚጣሩ ሰዎች ነብዩ አለይሂ ሰላቱ ሰላም 13 ዓመት ብቻ አይደለም ያደረጉት። ነብዩ አለይሂ ሰላቱ ወሰላም እስከ ዓለምን ለቀው እስከሚሄዱ ድረስ ምን አድርገዋል? አስተምረዋል። ተውሂድን። ተውሂድ የተውበት አጋጣሚ የለም። ነገር ግን ፈራኢዶች ሳይመጡ በንጹሁ ሶላት እነ ዘካ እነ ጾም እነዚህ ሳይመጡ በፊት 13 ዓመት ቆይተዋል። ሶላት ከመጣ በኋላ ከሶላት በፊት ደግሞ 10 ዓመት አስተምረዋል ያልክ ትናገራለህ ማለት ነው። ግልጽ ነው፣ ችግር የለም። ተግባባን አይደል? ስለዚህ አሁን እስከ ምን ድረስ አየን ማለት ነው? እስከ ሂጅራ ድረስ አየን አይደል? አሁን ይህንን እንትን በሉ እስኪ ተከተሉ። ዝም ብዬ highlight ልንካላችሁ ጥሩ ነው። عرج به إلى السماء ነቢ عليه الصلاة والسلام ከሰማያት ሰማያት እንዳዐርጉ ተደረጉ። እዚህ ሶሒሁን ጀምዕ አድርገው ነው ኢብኑ ዑሰይሚን የተናገሩት። መታ መታ ላድርግላችሁ። ዑሩጅ ማለት መውጣት ማለት ነው። መውጣት ማዕረግ የምንለው تعرج الملائكة والروح إليه ወደሱ መላኢካዎችም ሆነች ነፍስ ወደሱ ታዐርጋለች ስንል وهو من خصائص النبي የነቢ عليه الصلاة والسلام ታላላቅ ከሆኑ መለያዎች ውስጥ አንድ ነው። ዑሩጅ ወደ ሰማይ ማዕረግ የሚባል ነቢያቶች ያላገኙት ስጦታ ነው ማለት ነው። التي فضله الله به قبل أن يهاجر من مكة ወደ መካ ስደት ከመሄዳቸው በፊት አላህ Subhanahu Wa Ta'ala ከሰማያት ሰማያት እንዳያርጉ አደረጋቸው። ይህም የተከሰተበት فبينما هو نائم في الحجر ሂጅሩ እስማኤል የሚባለው ቦታ ላይ በተኙበት ሰዓት ነው የተወሰዱት ሲል ካዕባ ውስጥ ማለት ነው። أتاه آت ድንገት መጪ መጣቸው ነብዩን فشق ሰነጠቀ፣ እንደ ኦፕሬሽን እንደምንለው ማለት ነው። ሰነጠቀና ما بين ثغرة نحره ከዚህ ከአንገታቸው ከእንትኑ ጀምሮ إلى أسفل بطنه እታችኛው ሆዳቸው ጫፍ ድረስ ይሄንን ስንጥቅ አደረገው በዚህ የዛን ሰዓት ማለት ነው። ነቢ عليه الصلاة والسلام በልጅነታቸውም ያው ሰንጥቀዋል ይላል አይደል? ሁለት ጊዜ ሶስት ጊዜ የሚል ቀውል አለ። እና አሁን ደግሞ ሊያርጉ ሲሉ ማለት ነው በዚህ ስንጥቅ አደረገው። ثم استخرج قلبه ከዛ ውስጥ ላይ ያለውን አወጣና فملأه حكمة وإيمانا ሞላውና ከዛ እንደገና አስገባው። لما سيقوم به ነቢ عليه الصلاة والسلام ወደፊት በከፍተኛ ዳዕዋ ላይ እንደሚሰማሩ ጠቋሚ የሚሆን ነገር ማለት ነው። ኢማን ሕክማ ጥቅጥቅ አደረጋቸው። ውስጥ ያለው ነገር እኛ ሆኖ አለቀተ ሶዳ የሚባል አለ፣ መጥፎ እኛ ላይ ተጽዕኖ ያደርሳል የሚባለው ነገር ያንን ጥብ ውልውል አደረገና ሕክማና ኢማን ሞላና አሸገው እንደገና መልሶ ይሄንን ማለት ነው። ነጭ መጣና እንደዛ አደረገው። ተባባን። ثم أتى ثم أتي ከዛ ነብዩ ተመጣላቸው ምን بدابة بيضاء ነጭ እንስሳ መጣላቸው። دون البغل ከበቅሎ ዝቅ ያለ وفوق الحمار ከአህያ ከፍ ያለ يقال لها البراق ትባላለች። ቡራቅ ይባላል። ይህ አሁን የምናየው ቡራቅ አይደለም። የቆንጆ ሴት ፊት ተገጥሞለት ክንፍ ያለው ሴት ከታች ፈረስ ነው፣ እዚህ ላይ ደግሞ ሴት ፊት ነው። ይሄ የለም፣ ያየ የለም፣ ማን ያውቀዋልና ከየት አምጥተው ነው ይሄን ፎቶ? ይሄ ነጋዴዎች ፎቶ እያወጡ የሙስሊም ቤት ውስጥ ስትገባ ቡራቅ ግድግዳው ላይ ይለጠፋል። መላኢካ አይገባም እንደዚህ አይነት ቤት። ያ እንደው ከቻላችሁ መቅደስ ቤተሰብ ከሆነ ሌላም ከሆነ መንገድ ዝም ብላችሁ ደብቃችሁ እንዳትወጡ ይሄንን ነገር አውርዶ መላኢካ እኮ አይገባም ሐራም ነው በሉ። መጀመሪያ ቡራቅ እንደዚህ መሆኑ ማን ላይ በሐዲስ ተነግሮናል። ነጭ ነው፣ ከበቅሎ ዝቅ ያለ ከአህያ ከፍ ያለ አየበት የሚረገጥ ማለት ነው። የበኡ ኸطه እርምጃውን ያስቀምጣል እንደ ሙንተሃ ጦርፊ አይኑ የሚያልፍበት ላይ ነው የሚያሳርፈው ማለት ነው። በረጅሙ ይራመዳል ማለት ነው። በጣም ፈጣን። فركبه النبي صلى الله عليه وسلم ነብዩ عليه الصلاة والسلام ጋለቡት። وبصحبته ማን አለ? ጅብሪል አሚን አብሯቸው ነበረ። ቤተል መቅዲስ ደረሱ። ዝም ብዬ እያየሁ እነግራቸዋለሁ። ቤተል መቅዲስ ሄዱ። ከዛ ከነቢያቶች ጋር ሰገዱ። ነቢ عليه الصلاة والسلام አሰገዱ። ነቢ عليه الصلاة والسلام አሰገዱ። ነቢ عليه الصلاة والسلام መሪ መሆናቸውን ያሳያል። ነቢያቶችን ሁሉ አላህ Subhanahu Wa Ta'ala ከነብዩ ኋላ እንዲሰግዱ አደረጋቸው። ከዛ ጅብሪል ይዟቸው ሰማዕ ዱንያን አንኳኳ። ማነህ? እኔና መሐመድ ነን አለ። ማነው አብረሃለው? መሐመድ ነው። ሲል ተልኮበታል ወይ? አዎ ተልኮበታል። مرحبا فنعم المجيء جاء ምንኛ ጥሩ አመጣጥ መጥቷል። مرحبا مرحبا አሉ። مرحبا welcome የምንለው አይነት ማለት ነው። ይግባሉ ከፈቱለት፣ ገባ። አደምን አገኘ። ጅብሪል እንዲህ አለው፣ هذا أبوك فسلم عليه ሰላም በለው ይህ አባትህ ነው መሐመድ አለው። ነቢ عليه الصلاة والسلام ሰላም አሉ።
ያው እሱም ሰላምታውን መለሰ። مرحبا بالابن الصالح والنبي الصالح መልካም ልጅ መልካም ነብይ እንኳን መጣህ አለ አደምም። ከዛ በአደም በቀኝ በኩል የተወሰኑ أرواح السعداء አሉ፣ የደጋጎች ነፍስ አለች። وعلى يساره በግራው በኩል أرواح الأشقياء የጠማሞች እንትን አለ፣ የጠማሞች ነፍስ አለች ከአደም ዘር ማለት ነው። አደም ወደ ቀኙ ሲመለከት ደስ ይላል፣ ደስ ይለዋል፣ ፈገግ ይላል። ወደ ግራው ሲመለከት ያለቅሳል። የጀሃነሞቹ በግራው በኩል ነው ያሉት ማለት ነው። ከዛ ጅብሪል ወደ ሁለተኛው ሰማይ ይዞ ሄደ፣ አስከፈተ። ልክ ሲያስከፍት የሕያንና ዒሳን አገኛቸው። ስንተኛው ሰማይ ላይ? ሁለተኛው ሰማይ ላይ። እነዚህ የአክስትማማቾች እህቶች ናቸው። የየሕያ እናትና የዒሳ እናት እህትማማቾች ናቸው ማለት ነው። እህትማማቾች ናቸው። ابن الخالة كل واحد منهما ابن خالة الآخر ነው። አንዱ ለሌላው የአክስትና የአክስት የእህትማማች ልጆች ናቸው። ዒሳና የሕያ ማለት ነው። فقال جبريل አለ ይሄ የሕያ ነው፣ ይሄንኛው ደግሞ ዒሳ ነው። ሰላም በል አለ። ሰላም አሉ ነቢ عليه الصلاة والسلام። ሰላምታውን መለሱላቸው። ምን ብለው መለሱ? مرحبا بالأخ الصالح والنبي الصالح፣ መልካም ወንድማችን እንኳን መጣ። ይሄ ምንን ያሳያል ማለት ነው? ምንን ያሳያል? ነቢ عليه الصلاة والسلام እና ዒሳ ወንድማማች በዘር ሐረግ ነው። ወደ በዒሳ ላይ አይደለም የነብዩ ዘር ማለት ነው። በጎን ነው በእስራኤሎች የወረዱት። የነቢ عليه الصلاة والسلام ደግሞ በጎን ነው። አረቦችና እንትኑ በኢስሐቅ የወረደ ነው የበኒ እስራኤሎች፣ በኢስማኤል የወረደ ነው የነቢ عليه الصلاة والسلام። ስለዚህ እታች ወንድም ብለው ነው እንትን ያሉት። فسلم عليهما فرد عليه السلام። ከዛ እንኳን መጣ አሉ። ጅብሪል ወደ ሶስተኛው ሰማይ ደግሞ ይዟቸው ሄደ። ክፈቱልኝ አለ። ያው የተባለውን የተጠየቀውን ተጠየቀ። አዎ መሐመድ አብሮኛል ተልኮበታል ወይ? አዎ ግቡ አሉ። አስገቧቸው። ዩሱፍና ነብዩላህ ዩሱፍን አገኟቸው። ስንተኛው ሰማይ ላይ? ሶስተኛው። ሙተፈቅ የሆነውን ጀምዕ አድርገው ነው ያመጡት። እሺ የተለያየ ነገር ነው ያለው። እንትን የሆነውን ነው ራጂሕ የሆነውን ነው በዚህ ያመጡላቸው። እና ሰላም በለው ይሄ ነብዩላህ ዩሱፍ ነው አላቸው። ነቢ عليه الصلاة والسلام ሰላም አሉ። ዩሱፍ ምን አለ? مرحبا بالأخ الصالح والنبي الصالح፣ ደጉ ነብይ ደጉ ወንድም እንኳን መጣ አለው። ከዛ ጅብሪል ይዟቸው ሄደ። አሁንም አራተኛውን ሰማይ አስከፈቱ። ማንን አገኙ? ነብዩላህ ኢድሪስን። ስንተኛው ሰማይ ላይ? ሶስተኛው ማንን ያገኙት? አራተኛው ላይ ነብዩላህ ኢድሪስን አገኙ እና ሰላም በለው ይሄ እኮ ኢድሪስ ነው አላቸው ጅብሪል። ሰላም አሉ። فرد عليه السلام وعليك السلام አሉና قال مرحبا بالأخ الصالح والنبي الصالح፣ مرحبا بالأخ الصالح والنبي الصالح አላቸው። አሁንም በእሳቸው ሐረግ ላይ አይደለም የወረደው የሚልን ያሳያል። ይሄ ከዛ ወደ አምስተኛው ሰማይ ይዟቸው ወጣ። አሁንም አንኳኳ፣ ተከፈተ። ሃሩን ብኑ ዒምራንንና አኻ ሙሳን አገኘው። ሃሩንን አገኘው። ስንተኛው ሰማይ ላይ? አምስተኛው። የነብዩላህ ሙሳን ወንድም ሃሩን ብኑ ዒምራን፣ ሙሳ ብኑ ዒምራን፣ ሃሩን ብኑ ዒምራን። ሃሩን ባይሆን የመርየም ወንድም ሃሩን የሚባል አለ። يا أخت هارون እኮ ይላል አይደል? ሱረቱል ካህፍ ላይ ያ ሃሩንና የሙሳ ወንድም ሃሩን ይለያያሉ። ያም ሃሩን ብኑ ዒምራን ነው፣ ይሄንኛውም ሃሩን ብኑ ዒምራን ነው። ለምን መርየም ቢንቱ ዒምራን ናታ። ዒምራን የሚባል የዛን ጊዜ የነብይ የትልቅ ሰው ስም ስለሆነ ሁሉም የሚጠቀሙት ነበርና ነው። የሙሳ አባት ዒምራንና የመርየም አባት ዒምራን ይለያያሉ። የመርየም ወንድም ሃሩንና የሙሳ ወንድም ሃሩን ይለያያሉ። ሃሩን ብኑ ዒምራን፣ ሃሩን ብኑ ዒምራን። يا أخت هارون ሲል የሙሳ ወንድሟ ነው እንደ ብለህ እንዳታስታውስ ይለያይ። በጣም መካከላቸው በሺህ የሚቆጠር እድሜ ነው ያለው። فوجد فيها هارون بن عمران أخا موسى فقال جبريل አለ هذا هارون فسلم عليه ሰላም በለው ሃሩን እኮ ነው ሰላም አሉ። مرحبا بالأخ الصالح والنبي الصالح ደጉ ነብይ ደጉ ወንድም እንኳን መጣህ አላቸው። ከዛ ወደ ስድስተኛው ሰማይ ይዟቸው ወጣ። ስድስተኛው ሰማይ ላይ ሲደርሱ ሙሳን አገኘ። فقال جبريل هذا موسى فسلم عليه ይሄ ሙሳ ነው ሰላም በለው ሙሐመድ። فسلم عليه السلام عليك يا موسى ብለው ነቢ عليه الصلاة والسلام ሰላም አሉ። وقال مرحبا بالأخ الصالح والنبي الصالح ደጉ ወንድም ደጉ ነብይ እንኳን መጣህ አላቸው ሙሳ። ያው ወንድም በኑ እስራኤልና አረቦች ማለት ነው ወንድማማች ናቸው። فلما تجاوز بكى موسى ልክ ነቢ عليه الصلاة والسلام ሲያልፉ ሙሳ አለቀሰ። فقيل له ما يبكيك ለምንድን ነው የምታለቅሰው ሙሳ አሉ። قال أبكي አለቅሳለሁ እንጂ لأن غلاما بعث بعدي ከኔ በኋላ የተላከ ወጣት يدخل الجنة ጀነት ይገባል من أمتي ከዙ ህዝቦች أكثر مما يدخلها من أمتي ከኔ ኡመት ከሚገባው የበለጠ ከሱ ይገባል እንዴት አላለቅስ አለ። ባይሆን ይሄ بكاء موسى حزنا በትካዜ على ما فات أمته من الفضائل ኡመቶች ብዙ ፈዲላ አመለጣቸው ብሎ ነው እንጂ لا حسدا لأمة محمد صلى الله عليه وسلم የሙሐመድን ኡመቶች ተመጽውቶ አይደለም የሚያለቅሰው። እንደዛ አይደለም፣ እንደዛ አይደለም እያሉ ከዛ ጅብሪል ወደ ሰባተኛው ሰማይ ይዟቸው ሄደ። ስድስተኛው ላይ ማን ነበር ያገኙት?
ሙሳ ነው عليه السلام። ሰባተኛው ላይ አንኳኳ፣ ተከፈተለት። فوجد فيها إبراهيم خليل الرحمن የረህማንን ወዳጅ ኢብራሂምን አገኛቸው። فقال جبريل هذا أبوك إبراهيم፣ أيوه هذا أخوك አይደለም ያለው፣ هذا ምን ነው አለ? هذا أبوك إبراهيم، أبوك إبراهيم فسلم عليه ሰላም በለው። فسلم عليه ሰላም አሉ ነቢ عليه الصلاة والسلام። وقال مرحبا بالابن الصالح والنبي الصالح ደጉ ነቢይ ደጉ ልጅ እንኳን መጣ አለ ኢብራሂም። وإنما طاف جبريل برسول الله صلى الله عليه وسلم على هؤلاء الأنبياء እነዚህን ነቢያቶችን ያስጎበኛቸው ነቢዩ عليه الصلاة والسلام تكريما له ነቢዩ عليه الصلاة والسلام አክብሮታቸውን ለማሳየት وإظهارا لشرفه وفضله ታላቅነትና የእሳቸውን ልቅና ለማሳየት ግልጽ ለማድረግ ነው። وكان إبراهيم الخليل مسندا ظهره إلى البيت المعمور ወደ በይተል ማዕሙር እንደዚህ ተደግፈው ተቀምጠው ነበር። ማን? ነቢዩላህ ኢብራሂም በይተል ማዕሙር ማለት ነው። በይተል ማዕሙር የት ነው? ሰባተኛው ሰማይ الذي يدخله كل يوم 70,000 من الملائكة ከመላኢካ በየቀኑ 70,000 መላኢካ ይጎበኛል። ዛሬ የገቡት ነገ አይመጡም። ነገ ሌላ ነው፣ ተነገ ወዲያ ሌላ ነው፣ ከዛ በኋላ ሌላ ነው። ያው ዓለም ፍጻሜ እስከሚደርስ ثم يخرجون ولا يعودون ይወጣሉ፣ ولا يعودون አይመለሱም። في اليوم الثاني በሁለተኛው ቀን አይመጡም። ከዛ እነዚህም እንግዲህ መላኢካዎችን ቁጥር አላህ Subhanahu Wa Ta'ala ብቻ ነው ቁጥሩን የሚያውቀው። ثم رفع النبي صلى الله عليه وسلم إلى سدرة المنتهى ከዛ በኋላ የደረሱ ሲድረተል ሙንተሃ። ሲድረቱል ሙንተሃ ቁርቁሯ እንላታለን፣ የመቋጫዋ ማለት ነው። ሙንተሃ ማለት መጠናቀቂያዋ ማለት ነው። ጣራ ከዛ በላይ ማንም ከሲድረተል ሙንተሃ በላይ ሲድረቱል ሙንተሃ لماذا سميت منتهى መቋጫዋ ለምን ተባለች? ከዛ በላይ ያለ መላኢካ ወደ ታች አይመጣም። ከዛ በታች ያለ መላኢካ ከዛች አልፎ ወደ ላይ አይወጣም ይላሉ ዑለማዎች ጀምስ ሲያደርጉት ሙንተሃ የተባለችበት ከዛ በላይ አይወጣም። እዛ ደረሱ። فغشيها من أمر الله من البهاء والحسن ውበት፣ ግርማ ሞገስ ما غشيها የሸፈነ ሸፍኗታል እንዳለ حتى لا يستطيع أحد أن يصفها من حسنها ውበቷን ሊገልጻት ማንም አይችልም። ያችን ዛፍ ማንም ሊገልጻት አይችልም። ثم فرض الله عليه الصلوات 50 صلاة كل يوم وليلة በየሌሊቱና በየቀኑ 50 ሶላት እንዲሰግዱ አላህ Subhanahu Wa Ta'ala አዘዛቸው። فرضي بذلك وسلم እሺ አሉ ተቀበሉ ወደው። ثم نزل ከዛ ወረዱ። ማን? ሙሐመድ عليه الصلاة والسلام። እዚህ ላይ አቂዳ አለ። ثم نزل فلما مر بموسى ሙሳ አጠገብ ሲደርሱ قال ما فرض ربك على أمتك በኡመቶች ላይ ምን ፈርድ አደረገ በሙሐመድ አላቸው። ማን? ሙሳ። قال 50 صلاة في كل يوم ኧረ በየቀኑ ያው 50 ሶላት እንዲሰግድ። فقال إن أمتك لا تطيق ذلك ኧረ አንተ ህዝቦች ይህንን አይችሉም። وقد جربت الناس እኔ ሰዎችን ሞክሬያለሁ፣ قبلك ከአንተ በፊት የነበሩትን ሞክሬያለሁ። ጠብጀል ጠብጀል ትላልቅ የነበሩ ዒባዳ ላይ እንደዚህ አይችሉልህም አላቸው። وعالجت بني إسرائيل ሞክሬያለሁ፣ ብዙ እንትን ብያቸዋለሁ፣ አባብዬ ታግያለሁኝ። أشد المعالجة አድርጌ ነበር። فارجع إلى ربك فاسأله التخفيف لأمتك ኧረ አቅልል በልና ተመለስ። قال النبي صلى الله عليه وسلم فرجعت فوضع عني 10 وما زال يراجع ربه حتى استقر الفريضة على خمس 10 ቀነሰልኝ ይላሉ። ሌላ ቦታ خمسا خمسا አምስት አምስት ዘጠኝ ጊዜ ተመላልሰው ነው ይላሉ። ወደ አምስት ወቅት ሶላት አደረሱት ማለት ነው። فنادى مناد أمضيت فريضتي በሉ ፈርዴን ከዚህ በኋላ አጽድቄያለሁ። وخففت على عبادي በባሮች ላይ አቅልያለሁ። ከዚህ በኋላ ይህንኑ አምስቱን ይዘህ ሂድ ተባሉ ነቢ عليه الصلاة والسلام። እዚህ ላይ ثم نزل ثم نزل ثم جاء ثم رجع አይደለም የሚለው ሪዋያ ላይ ያለው ثم نزل። نزل ማለት ከየት ነው? ከላይ ወደ ታች ነው አይደል? አላህ Subhanahu Wa Ta'ala ወደ የት ነው ማለት ነው? ወደ ላይ فوق عرشه فوق عرشه። وفي هذه الليلة أدخل النبي صلى الله عليه وسلم الجنة ነብዩ ጀነት ገብተው ነበር። እዛ ውስጥ ብዙ ሉሉኦቿን አይተዋል። ረሱል عليه الصلاة والسلام diamond ውስጥ ላይ ያለውን የተነጠፈውን ምንጣፍ ያለውን ግንባታ አሰራር وإذا ترابها المسك አፈሯ ሚስክ ነው፣ አሸዋ እንደዚህ ሳይሆን ማለት ነው። ثم نزل رسول الله صلى الله عليه وسلم حتى أتي مكة بغلس وصلى فيها الصبح በጨለማ ነቢ عليه الصلاة والسلام ከሄዱበት ተመለሱ። መካ ላይ በሱብሂ ገቡ። ሱብሂ ሰገዱ ማለት ነው። በቃ ደርሰው መጡ። አይ እንድታውቁት highlight እንድታውቁት ነው። ቅራቱ አብሳችሁ። እሺ والهجرة ስደት ማለት الانتقال መንቀሳቀስ ነው። ወደ ቅራቴ ተመልሻለሁ። አሁን وبعدها أمر بالهجرة إلى المدينة ታዘዙ ነው አይደል የምንለው። والهجرة ስደት ማለት الانتقال መንቀሳቀስ ነው። من بلد الشرك ከሽርክ ሀገር إلى بلد الإسلام ወደ ሙስሊሞች ሀገር መንቀሳቀስ ነው። ይሄ ነው አሁን ትክክል እንትኑ ገለጻ ዋና ዑለማዎች የያዙት ገለጻ ማለት ነው። ምንድነው ሂጅራ ከተባለ الهجرة ሂጅራ الهجرة الواجبة ትላላችሁ ባይሆን ግዳጅ የሆነችው فرض العين የሆነችው ዋጅብ የሆነችው ሂጅራ الانتقال من بلد الشرك إلى بلد الإسلام ከሙሽሪኮች ሀገር ወደ ሙስሊም ሀገር። እንዴት ነው የሙስሊም ሀገርና የእንትን ሀገር የምንለው? أقلية مسلمة ሙስሊማዎች አናሳ የሆኑ ያሉበት አዛናቸው ቢሰማም ዳዕዋቸው ቢሰራጭም ምንም እንትን ቢሆንም እንኳን የሙስሊም ሀገር አይባልም። ይሄን ይመስል ማለት ነው። አይባልም፣ የሙስሊሞች ሀገር አይደለም የሚባለው። አቀልያነት እስካለ ድረስ ነው የሚሉት። ሃይመናው በምን እስካልሆነ ድረስ፣ በእነሱ እስካልሆነ ድረስ ራሴ ያ ብታደርገው ማለት ነው። بلد الشرك ነው የሚባለው። بلد المسلم ደግሞ معظم አብዛኛው የሚቆጣጠሩት ሁሉን ነገር መህዋሩን የሚቆጣጠሩት ሙስሊሞቹ ነው። ሁሉ ነገር በእነሱ ቁጥጥር ስር ከሆነ የዛን ጊዜ ሙስሊም ሀገር ይባላል። አንዳንድ እንኳን ቢኖሩ ራሱ ማለት ነው። ተባበነ። ስለዚህ ወደዛ መሄድ ባይሆን የሚወጅበው ምን ሲሆን ነው? አለህበት ሀገር ውስጥ የኩፍር ሀገር ሆኖ አዛንና የተለያዩ شعائر الإسلام የእስልምና መገለጫዎችን ይፋ የማታደርግ ከሆነ ለቀህ ትሄዳለህ፣ የግድ ነው። ተግባባን? ይሄ ዋጅባው ነው። ሙስተሐባው ደግሞ ግልጽ ብታደርግም ነገር ግን ሙሽሪክ ሀገር ውስጥ ከምትኖር ከሙስሊሞች ጋር መቀላቀል ይሻላል። ለንደን ከምትሄድ ወደ ሳዑዲ ብትሄድ ይሻላል ማለት ነው። ተግባባን? እዛ አዛን ቢፈቀድልህም እንደፈለክ ብትንቀሳቀስም ሌሎች ዑለማዎች ለምሳሌ ሂጅራ ብለው ያሏት አሉ። በሂጅራ እንትን የሚሉበት መዕሲያ በዛበት ሀገር መዕሲያ በዝቷል፣ ቢድዓ በዝቷል፣ አደገኛ መቀላቀል አለ፣ ምን አለ። ከእንደዛ ሀገር ከዚህ ካለበት አካባቢ ወደ ሌላ ቦታ መፈናቀል ትችላለህ። እዚሁ አንድ ሀገር ውስጥ ነው ሂጅራ። መዕሲያ ከበዛበት አሬላ መዕሲያ ከበዛ ወደ መዕሲያ ወደ ሌለበት አካባቢ ትሄዳለህ ማለት ነው። ሲያሳለቀው ወደ ሆነ ቦታ መሄድ ማለት ነው። ዒልም ወዳለበት ቅራት ጠጋ የምትልበት ቦታ ይሄ ማለት ነው። ዑለማዎች ስለዚህ ነው በግዳድ ለቀው ሄደዋል ይባላል። በግዳድ በኋላ በጣም እንትን ሙጅሪሞች ሲበዙበት ለቀው ሄዱ። የዑለማ ሀገር አልነበረች የእነ ኢማም አህመድ ሀገር ለቀዋት ሄዱ። ግብፅም ላይ እንደዚህ ዑለማዎች እኮ ተሰደዋል። መማሊካዎች የሚባሉት ስርወ መንግስት በመጣበት ጊዜ ፋጢሚያዎች የሚባሉት ሲመጡ ለቀው ወጡ። ምክንያቱም በጣም መጥፎዎች ስለነበሩ ማለት ነው። ይሄ አሁን ሂጅራ ይታዘዛል። ግልጽ ማለት والهجرة الانتقال من بلد الشرك إلى بلد الإسلام. والهجرة هجرة فريضة ግዳጅ ናት على هذه الأمة በዚች ኡማ ላይ من بلد الشرك ከሽርክ አገር إلى بلد الإسلام ወደ እስላም አገር መሰደድ የግድ ነው። ወደ እስላም አገር ወይሄ ሂጅራ ስደት باقية ቀጣይነት ያላት ናት፣ ቋሚ ናት። إلى أن تقوم الساعة ቅያማ እስከሚቆም ድረስ፣ إلى أن تقوم الساعة ቅያማ እስከሚቆም ድረስ ቀጣይነት አላት። ነቢዩ عليه الصلاة والسلام لا تنقطع الهجرة حتى تنقطع التوبة ولا ينقطع التوبة ولا تنقطع التوبة حتى تطلع الشمس من مغربها እንደተባለው ማለት ነው። ስለዚህ ቀጣይነት አለው። ምን ሂጅራ ቀጣይነት አለው። والدليل قوله تعالى ለዚህም ማስረጃው ይሄ አላህ ቃል ነው። إن الذين እነዛ توفاهم الملائكة እነዛ መላኢካዎች የሚገድሏቸው ሰበብ ስለሆኑ ነው እንጂ ዋናው ገዳዩ ማን ነው? አላህ። ነገር ግን ነፍስን በማውጣት አላህ Subhanahu Wa Ta'ala ወክሏቸዋል። እነዛ ማውጣትን ያንን ቀጥታ ተመልክቶ ነው። إن الذين እነዛ توفاهم الملائكة መላኢካዎች የሚገድሏቸው ظالمي أنفسهم ራሳቸውን የበደሉ ሆነው እያለ ራሳቸውን የበደሉ ሲሆኑ ትላላችሁ ሐላት ደርሰሱ ظالمي أنفسهم ራሳቸውን የበደሉ ሲሆኑ እነዛ መላኢካዎች የሚገድሏቸው قالوا ይሏቸዋል فبما كنتم فيما كنتم እንዴት ነበራችሁ? ለምንድን ነው ማለት ያው የተለያየ ነገር ስለሚያውቁባቸውና ስለሚያዩባቸው فيما كنتم በምንድን ነው እንደዚህ ልትሆኑ የቻላችሁት ይሏቸዋል። እነዚህ የበቃችሁት ይሄ ነገር የከፋባችሁ ለምንድን ነው ብለው መላኢካዎቹ ሲጠይቋቸው قالوا كنا مستضعفين እኛ እኮ ደካሞች ነንና ነው፣ في الأرض ምድር ላይ ደካሞች ምስኪኖች ነበርንና ነው ይላሉ። ምስኪኖች ነበርና ነው። ይኸው ተውሂዳቸውን ገለውታል፣ ሱናቸውን ገለውታል፣ ዲናቸውን አንኮታኩተውታል። እነሱን መስለው ኩፋሮቹን መስለው እዛው ዝቅጥ ብለው ነበርና ነው። እንደዚህ ظالمي أنفسهم የተባለው ለዚህ እኮ ነው። ራሳቸውን የበደሉ ሆነው قالوا فيما كنتم ምን ሆናችሁ ነው እንደዚህ ሆናችሁት? قالوا كنا مستضعفين ለምንድን ነው እንደዚህ ዲናችሁ ላይ ሾቅ ያላችሁ? كنا مستضعفين في الأرض እኛ ምድር ላይ ጭቁኖች ነበርን ይላሉ። ምድር ላይ ጭቁኖች ደካሞች ነበርን ይሏቸዋል ለመላእክቶቹ። قالوا መላእክቶቹ ይላሉ ألم تكن أرض الله واسعة ታዲያ የአላህ ሀገር ሰፊ አልነበረም እንዴ? فتهاجروا فيها ልትሰደዱ ዘንዳ ነቅላችሁ ቤት ንብረታችሁን ትታችሁ ልትሰደዱ ዘንዳ የአላህ ምድር ሰፊ አልነበር እንዴ? ይሄንን የአባቴን ቀዬ የአባቴን ርስት ለቅቄ አልሄድም ወገኔን ምኔን በማለት ነው ሰው የሚታለለው አይደል? በዛ ላይ ለዚህ ነው ታዲያ ألم تكن أرض الله واسعة የአላህ ምድር ሰፊ አልነበረች فتهاجروا فيها ስደት ልትሄዱ ዘንዳ فأولئك እንደዚህ መሰል ሰዎች مأواهم جهنم እንትኗቸው መኖሪያቸው ጀሃነም ነው። وساءت مصيرا መመለሻነቷ ምንኛ ከፋ ይላል አላህ። እነዚህ አይነት ሰዎች ባይሆን إذا كان استضعافهم እኛ ሙስተድዓፉ ደካሞች ጭቁኖች ነን ሲሉ በሽርክና በኩፍርያ ተጨማልቀው ከሆነ እነዚህ ዘላለም مأواهم جهنم ልትል ትችላለህ። በመዕሲያ ከሆነ ደግሞ የመዕሲያ ሊሆን ይችላል። ለምን ተውሂድ ያላበላሸ ሰው ጀሃነም ውስጥ ስለማይዘወትር ማለት ነው። وساءت مصيرا መመለሻነቷ ምንኛ ከፋ ይላል። ስለዚህ ይኸው كنا مستضعفين في الأرض ብሎ መልስ መስጠት ምን አይደለም ማለት ነው፣ መልስ አይደለም። ይኸው መልስ ተመለሰላቸው እኮ እኛ እኮ ደካሞች ነን አላስኬድም ብሎ እንደዚህ ብሎ ዑዝር አለ እንዴ? ለቀህ መሄድ ነው እንጂ እንደዚህ ስለሆን እኮ እንደዚህ ስለሆን እኮ እዛ በቃ የግድ እዚች ሀገር እንዳንተ አይሆንልህም ተብሏል እንዴ? ለቀህ መሄድ ዲን ወዳለበት ሀገር ማለት ነው። ለዚህ ነው እና ታዲያ ألم تكن أرض الله واسعة فتهاجروا فيها እዚህ ነው። إلا المستضعفين አንቀጹ ላይ ተመልሻለሁ። إلا المستضعفين ትክክለኛ ጭቁኖች ደካሞች ሲቀሩ من الرجال ከወንዶች ሽማግሌ አዛውንቶችን ይመስል ህፃናት ወንዶችን ይመስል والنساء ሴቶችን ይመስል ሴቶችም ጭቁኖች ናቸው አይችሉም። والولدان ህፃናቶችን ይመስል ሴትም ወንድም لا يستطيعون حيلة ምንም አይነት ዘዴ የሌላቸው تحول عن حالة من حالة إلى حالة ከሆነ ሁኔታ ወደ ሆነ ሁኔታ የመዘዋወር ምንም አይነት አቅም ዘዴ የሌላቸው ተግባባናል። እነዛ ሲቀሩ من الرجال ከወንድ ጭቁኖች والنساء ከሴት ጭቁኖች والولدان ከወንድ ከልጅ ጭቁኖች لا يستطيعون حيلة ምንም አይነት ዘዴ የሌላቸው ولا يهتدون سبيلا መንገዱን የማይመሩ የሆኑ የማያውቁ የት ሀገር ብለው ይሄዳሉ? የባሰ አደጋ ውስጥ ሊገቡ ይችላሉ። እነዛ ሲቀሩ እነዚህ فأولئك እነዚህ የቆጠርናቸው المستضعفين من الرجال والنساء والولدان عسى الله አላህ Subhanahu Wa Ta'ala የተገባው ነው። أن يعفو عنهم ይቅር ሊላቸው የተረጋገጠ ነው። عسى ማለት ተስፋ ነው። ተስፋ ነው። አስሏ ለረጃ ነው የተቀመጠችው። عسى ማለት عسى أن يبعثك ربك مقاما محمودا ይሰጥሃል ብለን የምትተረጉመው በእርግጥ ይሰጥሃል ነው። ተስፋ ብቻ አይደለም። عسى አላህ ዘንድ ምንድነው የሚሆነው? እርግጠኝነት ነው። ስለዚህ عسى الله አላህ Subhanahu Wa Ta'ala በእርግጥም أن يعفو عنهم ከነሱ ይቅር ይላቸዋል። وكان الله አላህ Subhanahu Wa Ta'ala ነው عفوا ይቅር ባይ غفورا ምህረተ ሰፊ የሆነ ጌታ ነው ይላል። وقوله تعالى ይህም ማስረጃ ነው። يا عبادي الذين آمنوا እናንተ ያመናችሁ ባሮቼ ሆይ إن أرضي واسعة ምድሬ ሰፊ ናትና فإياي فاعبدون እኔኑ ብቻ አምልኩ ይላል። ምድሬ ሰፊ ናትና እኔኑ ብቻ አምልኩ ምን ማለት ነው? فهاجروا ማለት ነው። ሂዱ ሂዱ፣ ምድሬ ሰፊ ናት ሂዱ። የት አባቴ ልሂድ አትበል። ለገንዘብ ራሱ በባህር ላይ አይደል እያቋረጡ የሚሄዱ? አዎ ነፍሳቸውን ሽጠው ጀልባ ላይ ወጥቶ እሪ ብሎ ይሄዳል። የሆነች ትንሽ ሪያል ይዞ ለመምጣት ማለት ነው። ዘርፎም ምን ብሎም ተጨማልቆ ተሳዶ ስንት አሁን ለዲኑ ብሎ ይሄዳል። እንደዛ እየሄደ በባህር ላይ እየሄደ ሶላት አይሰግድም እኮ። يا عبادي الذين آمنوا እናንተ ያመናችሁ ባሮች ሆይ إن أرضي واسعة ሀገር የምድር ሰፊ ናትና ሂዱ ተሰደዱ፣ فإياي فاعبدون እኔኑ ብቻ ተገዙ፣ እንትን ተውሂዳችሁ ላይ እንከን እንዳትፈጥሩ አደራ እያለ ነው። قال البغوي رحمه الله تعالى ኢማም አልበገዊ ታላቁ ሙፈሲር እንዲህ ይላሉ። سبب نزول هذه الآية ይህች አንቀጽ የወረደችበት ምክንያት في المسلمين ሙስሊሞችን በተመለከተ ነው። الذين بمكة መካ ላይ የነበሩትን لم يهاجروا ስደት ያልሄዱትን ነው። ناداهم الله باسم الإيمان يا عبادي الذين آمنوا እናንተ ያመናችሁ ባሮቼ ሆይ አላቸው አላህ። ስለዚህ ሂጅራ ያልሄደ ሰው ይከፍራል አንልም ቀጥታ ተግባባናል። ይኸው እናንተ ያመናችሁ ባሮቼ ሆይ ምድሬ ሰፊ ናትና ስደት ሂዱ አላቸው። ባሮቼ ሆይ ብሎ ያመናችሁ باسم الإيمان ጠራቸው፣ አይከፍርም ማለት ነው። ተግባባናል። መሐመድ ብን አብዱል ወሃብን تكفرون من لم يهاجر إليكم ወደ እናንተ ወደ መካ ወደ ሳዑዲ ያልመጣን ታከፍራላችሁ አላቸው።
نحن لا نكفر من لم يهاجر، كيف نكفر من لم يهاجر إلينا؟ ወደኛ ሂጅራ ያልመጣን ሰው እንዴት እናከፍራለን? نحن لا نكفر حتى من يطوف حول قبر الجيلاني፣ በአብዱልቃድር ጄላኒ መቃብር ዙሪያ የሚዞረውን ራሱ አላከፈርነውም በተዕይን ማለት ነው። ነገር ግን نخطئهم ስህተት ላይ ናቸው እንልና እናስተምራቸዋለን። በያን የሚያደርግላቸው ሰው ስላጡ ስለሆነ ማለት ነው። ታዲያ ሂጅራ ለሄደ ሰው እንዴት ይከፍራል? ካፊር አንልም ማለት ነው። لكن بعض المكفرين يكفرون.